ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ። የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት በቆይታችን እየተነጋገርንበት የምንቆየው የአማራ ክልል የገጠር መንገዶች ኮንስትራክሽን ኤጀንሲ በ2017 በጀት ዓመት የገጠር መንገድ ስራው አፈጻጸሙ ምን ይመስላል? አቶ ቀለሙ ሙሉነህ የአማራ ክልል ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ ሀሳባቸውን ማብራሪያ እየሰጡን ቆይታ የሚያደርጉ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። አብራችሁን ቆዩ። አቶ ቀለሙ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ቆይታ የምናደርገው በ2017 በጀት ዓመት የአማራ ክልል ገጠር መንገዶች ኮንስትራክሽን ኤጀንሲ የሰራቸውን ዋና ዋና ተግባራትን እየተመለከትን ነው ቆይታ የምናደርገው ነው የሚሆነውና እንደው እንደ ክልል ምክር ቤት እንደ ሕዝብም ከሚነሱ የልማት ጥያቄዎች ውስጥ አንዱ የገጠር መንገዶች በተለይ የመንገድ ፍትሐዊ ተደራሽነት ጉዳይ አንዱ ነው። እንደው ከዚህ አንጻር እናንተም እንደ ገጠር መንገድን ከዋና ከተሞች እንዲሁም ከዋና መስመሮች እየሰራችሁ እያገናኛችሁ ትገኛላችሁና እንደው የክልሉ መንግስት ለመንገድ ተደራሽነት ፍትሐዊነቱን በጠበቀ መልኩ እንዲሰራ የሰጠው ትኩረት ምን ይመስላል የሚለውን ርዕሰ ጉዳይ ከዛ እንጀምር።
አመሰግናለሁ። የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ በአዋጅ 235/2008 ከባለስልጣን ወደ ኤጀንሲ ደረጃ የተቋቋመ ተቋም ነው። ባለፉት አመታት በዚህ ክልል ላይ ከፍተኛ የሆነ ለኢኮኖሚው በረከት የሚሆን አስተዋጽኦ መንገድ በመገንባት፣ መንገድ በመጠገን ትላልቅ ስራዎችን እየሰራ ነው የቆየው። በአጠቃላይ የመንገድ ፍትሐዊነትን ከማስጠበቅ አኳያ በየደረጃው መስፈርት ወጥቶለት አመራሩ በየደረጃ ያለው አመራር መክሮበት፣ ከዛም በከፍተኛ አመራር ደረጃ ተመክሮበት በእያንዳንዱ ዞንና ወረዳ፣ ወረዳን ከወረዳ ዞንን ከወረዳ የሚያገናኙ መንገዶች ስለሆነ የምንገነባቸው፣ እነዚህን ለማድረግ በየደረጃ ያለው የሚመክረው አካል መክሮበት ለእኛ ተቋም እንዲገነባ፣ በዚህ ቦታ ላይ ይህን ታህል ኪሎ ሜትር እንዲገነባልን እንዲደረግ ተብሎ ሲሰጥ የእኛ ተቋም ገንቢ ተቋም ነው። ነገር ግን ይሄ መንገድ ሲለይ የራሱ የሆነ ኢኮኖሚ ጠቀሜታው ታይቶ፣ የህዝቡ ለመንገድ ያለው ጥግግት ታይቶ፣ አጠቃላይ የሽፋኑም በየደረጃው ያለው በዞን ደረጃ ያሉ እንትኖች በምንድን ነው የሚለኩት የሚለውን ነገር ተለክቶ በመለኪያዎች ላይ መሰረት ተደርጎ ነው የፍትሐዊነቱን ለመጠበቅ እየተደረገ ያለውና በዛ ልክ ነው እየተሄደ ያለው። በእኛ ደረጃ እነዚህን መስፈርቶች አልፎ ለግንባታ ዝግጁ ሆኖ እንዲገነባ ሲፈቀድ ገብተን የምንገነባበት ሁኔታ ነው ያለው። የአማራ ክልል መንግስት ካሉት አንጋፋ ተቋሞች አንዱ የገጠር መንገድ ኮንስትራክሽን ተቋም ነው። ይሄ ተቋም የክልሉን የመንገድ ሽፋን ከማሳደግ አኳያ፣ ህብረተሰቡን ተጠቃሚ ከማድረግ አኳያ፣ አምቡላንስ በቀላሉ ወደ ገጠር አካባቢ ገብቶ እናቶችን እንዲያወጣ ከማድረግ አኳያ፣ የአርሶ አደሩ ግብዓት በቀላሉ በሰዓት በጊዜ እንዲደርስ ከማድረግ አኳያ እና ሌሎችም ማህበራዊ እንቅስቃሴዎች የተቀላጠፉ እንዲሆኑ ከማድረግ አኳያ ትልቅ የሆነ ፋይዳ ያለው ተቋም ነው። ከዚህ አይነት አንጻር የክልሉ መንግስት ቁጥር አንድ ብሎ ከሚያያቸው ተቋሞች አንዱ ነው። ይህንን ማንሳት ይቻላል። አንዱ ተቋሙን በራሱ እንዲደራጅ ከማድረግ አኳያ የሄደበት ርቀት በጣም ትልቅ ትኩረት የተሰጠው ነው። ሁለተኛ የተለያዩ የመስሪያ ማሽነሪዎችን እንግዲህ በተቋሙ የሚሰሩም ማይሰሩም ሆኖ ከ600 በላይ ተሽከርካሪና ማሽን ያለበት ተቋም ነው ይሄ ተቋም። እነዚህን ማሽነሪዎችና ተሽከርካሪዎች ያሟላው የክልሉ መንግስት ነው። እሱ ብቻ አይደለም፣ ከፍተኛውን የሆነ በጀት በመመደብ በዚህ አመት እንኳ ወስደን ስናየው ወደ 1.1 ቢሊየን ብር የተመደበለት ተቋም ነው ለመንገድ ስራው ብቻ። ይሄ እንግዲህ ህብረተሰቡ ፍትሐዊ ተጠቃሚ እንዲሆን ከማድረግ አኳያ ግብር ከፋይ ነው። መልሶ ደግሞ በልማት በኩል በሚለማው ልማት በኩል ደግሞ ህብረተሰቡ ተጠቃሚ ሊሆን የሚችልበት ሁኔታ እንዲፈጠር ያስቻለ ስራ ነው የክልሉ መንግስት እየሰራ ያለው። ከተቋም አደረጃጀት፣ ከሰው ኃይል ማሟላት፣ ከማሽነሪ ዝግጅት እና ከበጀት allocation ጋር ወስደን ስናየው የክልሉ መንግስት ትልቅ የሆነ ትኩረት ሰጥቶ እየደገፈውና ለክልሉም ህዝብ ደግሞ ትልቅ የሆነ ችግር፣ መሰረታዊ የሆነውን ችግር እየፈታ ያለ ተቋም ነው ይሄ ተቋምና በዛ ልክ ነው ህብረተሰቡም እንግዲህ አሁን እየደገፈ ነው ያለው የሚል ነገር ነው ያለ።
በ2017 በጀት ዓመት የአማራ ክልል ገጠር መንገዶች ኮንስትራክሽን ኤጀንሲ ወደ 39 የሚሆኑ ፕሮጀክቶች ወደ 80 ኪሎ ሜትር በላይ መንገድ እንዲገነባ ወደ 1.1 ቢሊዮን ብር የክልሉ መንግስት መድቦ እየተሰራ ያለበት ሁኔታ ላይ ነው የሚገኘውና እንግዲህ በዚህ መንገድ ግንባታ አዳዲስ መንገዶች አሉ፣ አዳዲስ ድልድዮች አሉ፣ እንዲሁም በመጠገን ያሉ መንገዶች አሉና በተለይ ፕሮጀክቶቹ አሁን ያሉበት ደረጃ ላይ አፈጻጸማቸው ምን ያህል ታቅዶ ነበር? ምን ያህል አፈጻጸም አስመዘግበ?
ይሄ ተቋም ሁለት አይነት ስራዎችን ነው የሚሰራው። የበጀት ምንጩ አንዱ ከክልሉ መንግስት ነው። ሁለተኛው የበጀት ምንጭ ደግሞ ከፌዴራል መንግስት ነው። በነገራችን ላይ ፍትሐዊ የሀብት ክፍልም እንዲኖር ከማድረግ አኳያ ከሌሎቹ ክልሎች ጋርም ጭምር ሀብት ወደ ክልላችን እንዲፈስ ከሚያደርጉ ተቋማት አንዱ ይሄ ነው። ከፌዴራል road fund ላይ በየአመቱ የሚመደብለት በጀት አለ። ሁለት ስራዎች ናቸው ይሄ ተቋም የሚፈጽማቸው። አንዱ የመንገድ ግንባታ ነው። ሁለተኛው የተገነባውን መንገድ በየጊዜው ጥገና እያደረገ ለህብረተሰቡ የተሳለጠ የትራንስፖርት አገልግሎት እንዲሰጥ የማድረግ ስራ ነው የሚሰራው። ከዛ አይን አንጻር ባለፉት ጥቂት ዓመታት ከ2000 ኪሎ ሜትር በላይ ነው አጠቃላይ የመንገዱ ሽፋን መደረስ ያለበት። እስካሁን ባለው ሂደት ከ1200 ኪሎ ሜትር በላይ መንገድ ገንብተናል። Already ወደ መንገድ ኔትወርክ የሚገባው አሁን የሚቀሩን ይህንን እቅድ ለማሳካት ወደ 800 ኪሎ ሜትር ይቀራል። በዚህ አመት ስንቀንሰው ከዛ እንትን የሚል ነው። እንግዲህ ይሄ በየአመቱ እየተቀነሰ እየተቀነሰ ነው የመንገድ እንድንገነባ የሚሰጠው። በምክር ቤት የጸደቀ በጀት ነው። ያ በጀት በአግባቡ ለእያንዳንዱ ፕሮጀክት ይከፋፈላል። በዚህ አመት 80 ኪሎ ሜትር መንገድ ለመገንባት ያቅደን ወደ ስራ የገባንበት ሁኔታ ነው ያለ። ከዚህ ውስጥ 71.18 ኪሎ ሜትር መንገድ ፈጽመናል በዚህ አመት። ይሄ 88.9% ነው አፈጻጸማችን። 88 structure ኦች ስል ድልድይ፣ የተለያዩ የጎርፍ ማፋሰሻ እንትኖች የሚሰራበት ነው። ከአነስተኛ፣ መካከለኛና ከፍተኛ ድልድዮችን የያዘ ነው structure። ከ88ቱ 83 structure ኦችን በዚህ አመት ያሳካንበት ሁኔታ ነው ያለ። ይህን አፈጻጸም ወስደህ ስታየው 94% አካባቢ ነው የሚደርሰው እና ይሄ ከተሰጠን ሀብት እና ካለው ሁኔታ አኳያ ወስደን ስናየው ተቋሙ ከዚህ በላይ መፈጸም ይችላል። ነገር ግን ያለን ሀብት ደግሞ ውስን በመሆኑ በዛ ውስን ሀብት ደግሞ ማድረግ የሚገባን ነገር እያደረግን ያለንበት ሁኔታ ነው ያለውና ይህን ስናደርግ ያው እንዴት በዚህ ጊዜ ይሄ ተሳካ ምን ሊል ይችላል። Practically መሬት ላይ እየተሰራ ያለውን ስራ እና ህብረተሰቡ ታች ያለው የወረዳው የዞን አመራሩ የወረዳው ህዝብ የሚመሰክረውን የቀበሌ ህዝብ የሚመሰክረውን ሁኔታ ነው እየገለጽን ያለ ነው። ይሄ ብቻ አይደለም። 5481 ኪሎ ሜትር መንገድ በዚህ አመት ጠግነናል። 100% ነው። ከእቅዳችን 100% ነው የፈጸምነው። ይሄ ከፌዴራል መንግስት 975 ሚሊዮን ብር ተመድቦልን ይህንን በጀት ተጠቅመን 5481 እነዚህ ከዚህ አመት በፊት የተገነቡ መንገዶች ማለት ነው። አገልግሎታቸው የተሻለ እንዲሆን ህብረተሰቡ በአግባቡ መጠቀም እንዲችል ከማድረግ አኳያ መንገዱ በየጊዜው periodically የሚጠገን ነው። ጥገና እየሰጠን የተበላሸውን በጎርፍ የተጎዳውን ይህንን maintain እያደረግን የምንሄድበት ሁኔታ ነው ያለ እና በዛ መንገድ ሂደን የሰራንበት ሁኔታ ነው። ይሄ ብቻ አይደለም። እዚሁ በመንገድ ጥገናና በመንገድ ግንባታ ወደ 14,000 ለሚሆኑ ዜጎች የስራ እድልም የተፈጠረበት ሁኔታ ነው ያለውና በዚህም መንገድ ህብረተሰቡን ተጠቃሚ አንዱ በስራ እድል ፈጠረው ቅድም ባልኩት ልማቱ መንገድ ሲለማ ትምህርት ቤት ይለማል፣ ጤና ይለማል፣ ሌሎች መሰረተ ልማቶች ሁሉ ተከትለው የሚሄዱት መንገድን ስለሆነ በዛ ልክ ልማቱ ተመጋጋቢ እየሆነ እንዲሄድ የማድረግ ስራ ነው እየተሰራ ያለውና የዚህ አመት አፈጻጸማችን በጣም እንደ ተቋም ስኬታማ አፈጻጸም ነው የፈጸምነው የሚል ነገር ነው ያለንና በዚህ ውስጥ ችግሮች የሉም አይደለም። ከዚህ ውስጥ ከ39ኙ ፕሮጀክቶች አምስቱ ፕሮጀክቶች በጸጥታ ችግር ምክንያት አቋርጠው ወጥተዋል። አምስቱ ፕሮጀክቶች አቋርጠው እንዲወጡ የተደረገበት ሁኔታ ነው ያለ። እንግዲህ 34ቱ ፕሮጀክቶች ግን ካሉን ከ39ኙ 34ቱ ፕሮጀክቶች አመቱን ሙሉ በበጀት አመቱ ከተፈቀደው ጊዜ ጀምሮ ስራ እየሰሩ እስከ ሰኔ 30 የዘለቁበት ሁኔታ ነው ያለ። አሁንም ስራ ላይ ያሉ ፕሮጀክቶች አሉ።
የአማራን ገጠር መንገዶች ኮንስትራክሽን ኤጀንሲ እንደሚታወቀው መንገድን በመጠገን፣ በመገንባት፣ ድልድዮችን በመገንባት እንግዲህ ለክልሉ ሕዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስኬቶች የበኩሉን አስተዋጽኦ እያደረገ ያለ ኤጀንሲ ነውና ኤጀንሲው እንደሚታወቀው በርካታ ስራዎችን በመስራት መሀል እንግዲህ በርካታ ችግሮችም እንደ ክልል ሲያጋጥሙ እንደነበር እናስታውሳለን። ክልሉ ላይ የተፈጠረው የሰላም ችግር በመንገድ ግንባታችሁ ላይ ያሳደረው ተጽዕኖ ይኖር ይሆን? ምን አይነት ችግሮች አሳደሩባችሁ?
አዎ፣ ያው እንግዲህ የሰላም ሲኖር ተረጋግተህ በጥሩ መንፈስ ላይ ሆነ ነው ስራ የምትሰራው። የኛ ስራ ወረዳ ላይ ነው የሚሰራው። የኛ ስራ ቀበሌ ላይ ነው የሚሰራው። ይሄ በሚሰራበት ጊዜ የነፃ እንቅስቃሴ ችግር መሰረታዊ ችግራችን ነው የነበረው። ከቦታ ቦታ በየመንገዱ በተለያዩ ኃይሎች እየተጠለፈ የሚያዝ፣ የሚታገት እና ብዙ በደል የሚደርስበት ሰራተኛ ቁጥር ቀላል አይደለም ያጋጥመን። ብዙዎቹ ታግተውም በዛ ልክ በገንዘብም በምንም እየከፈሉ የወጡበት ሁኔታ አለ። መስዋዕትነትም አለ። በነገራችን ላይ በእኛ ተቋም ላይ መስዋዕትነት ጭምር የተከፈለበት ነው። አሁን ቅርብ ጊዜ የጉማራ ናበጋ ፕሮጀክት ኃላፊ መንገድ ላይ ነው የተገደለ። የገጠመን አንዱ በነጻነት ነጻ ሆነ እንቅስቃሴ በማድረግ በዚህ ዙሪያ ላይ ምን ይገጥማል? ግብዓት በአግባቡ ማድረስ አንችልም። ሲሚንቶ ግብዓት ያስፈልጋል፣ የብረት ግብዓት ይጠይቃል፣ የነዳጅ ግብዓት መቅረብ በወቅቱ ይጠይቃል። እነዚህ ነገሮች ሁሉ በወቅቱ መቅረብ ባለመቻላቸው የሚፈጠር እንቅፋት አለ። እንቅፋትነቱ ቀላል አይደለም። እሱ ብቻ አይደለም፣ በየኬላው ላይ የምትከፍለው ክፍያ አለ። ህጋዊ ያልሆነ ክፍያ፣ ለሌቦች የሚከፈል ክፍያ አለ። ያው መሳሪያ ይዞ ያስገዳል፣ ይከፍላል። ሁለተኛው ይህንን መሰረት ተደርጎ አብዛኞቹ ተቋሙ የሚጠቀማቸው ማሽነሪዎች በኪራይ ነው። አማራ ክልል ላይ የጸጥታ ችግር ስላለ ወደዚህ ለመግባት አይፈልግም። እኛ የምንፈልገው ወደ 360 አካባቢ የሚጠጋ ማሽነሪ ኪራይ እንፈልጋለን። በዚህ አመት ያገኘነው ተንጠባጥቦ ከ54 በላይ አይደለም ያገኘናቸው። እንግዲህ ምን ያህል ልዩነት እንዳለ ማየት ይቻላል። ያሉንን ማሽነሪዎች ቅድም የክልሉ መንግስት የገዛቸውን ማሽነሪዎች ነው በተቻለ መጠን ለመጠቀም እየተደረገ ያለው። አንዱ ፈተና ይሄ ነው እየገጠመን ያለው እንቅፋት። ሌሎችም ችግሮች አሉ። ነገር ግን ይህን ችግር በምን ተሻገራችሁት ሊባል ይችል ይሆናል። ትልቁ ህብረተሰቡ ነው ድርሻውን የወሰደው። የመንገድን ጥቅም ስለሚያውቅ በየደረጃው ያለው ህብረተሰብ በሚያደርግልን ድጋፍና መንገዱ እንዲሰራለት ካለው ፍላጎት አኳያ ህብረተሰቡ ኃላፊነት ወስዶ ማሽነሪ ሲታገት የሚያስፈታው ህብረተሰብ ነው። ልጆች ሲታገቱ የሚያስፈታው ህብረተሰብ ነው። ህብረተሰቡ ባደረገው አስተዋጽኦ ነው እንትን እየተባለ ያለው። የተቃጠለብን ብዙ ጉዳት የደረሰብን ማሽነሪዎች ሁሉ አሉ። በዚህ አመት ራሱ የገጠመን ወደ ወሎ አካባቢ በነበሩ ፕሮጀክቶች ላይ ማሽነሪ እስከ መጠቃት ድረስ የሄደበት ሁኔታ ነው ያለና እንደዛ አይነት እንትኖች ፈተናዎች አሉ። ፈተናዎችን ግን አቅደን መፈጸም መቻል አለብን። ባህላችን የተቋሙ አቅዶ መፈጸም ስለሆነ አቅደን መፈጸም መቻል አለብን ብለን ስላሰብነ በዛ ልክ መስዋዕትነትም እየተከፈለ እየተሰራ ያለበት ሁኔታ ነው ያለው።
ባለፉት 11 ወራት የፕሮጀክቱ የእቅድ አፈጻጸም ውጤት ሲገመገም ጥሩ ውጤት ያስመዘገቡ ፕሮጀክቶች አሉ። በአንዳንዶቹ ደግሞ ዝቅተኛ የተመዘገቡባቸው ፕሮጀክቶች አሉና እንደው የዚህ የእቅድ አፈጻጸም ከፍተኛና ዝቅተኛ የሆነበት ምክንያት እንደው ምክንያታቸውስ ምን ይሆን? የተገኙ ልምዶችና ተሞክሮዎችስ ምንድን ነው የሚያሳዩት?
መልካም። ያው እንግዲህ አሁን እኛ ባለን ክላስተር አራት ክላስተሮች ናቸው ያሉን። ጎጃም ክላስተር አለ፣ የጎንደር ክላስተር አለ፣ ወሎ ክላስተር አለ፣ የሸዋ ክላስተር አለ። እነዚህ ክላስተሮች የተለያየ ኪሎ ሜትር በራሱ ልዩነት ያለውን እንትን ነው የያዙት። ሁሉም ተመሳሳይ አይደለም። ክላስተር እንዲሆኑ እንጂ በፕሮጀክት ቁጥራቸውም በኪሎ ሜትርም የተለያዩ ነው። አንዱ ፕሮጀክት ከሌላው ፕሮጀክት የተለያየ ነው። የጸጥታ ስራው ያሳደረው አሉታዊ ተጽዕኖ አለ። በዚህ መንገድ ገብቶ ለመስራት የተቸገሩበት ሁኔታ አለ። ለምሳሌ ሁሉም ክላስተሮች ከመካከለኛ በላይ ናቸው። I think 76% አፈጻጸም ያለው የጎጃም ክላስተር ነው። 106 እና ከ100 በላይ አፈጻጸም ያለው ደግሞ የሸዋ ክላስተር ነው።
ሌሎቹ 90ና ከ86 አካባቢ ነው። ጎንደርና ወሎ ወደ 91 እንትን ነው ያሉት። ይሄ በአማካይ ወስደህ ስታየው ከመካከለኛ በላይ ናቸው ሁሉም እንትኖች አፈጻጸማቸው። ይሄ success ትልቅ ነው፣ ለተቋሙ ትልቅ ብርታት ነው ብለን ነው የምንወስደው እኛ። ነገር ግን ለምንድን ነው ልዩነቱ የመጣው የሚለው ነገር ቅድም እንደተባለው ባለፈው ዓመት በጣም ከፍተኛ የሆነ የጸጥታ ችግር ስለነበረበት ጎጃም አካባቢ በቀላሉ ወደዚያ ገብቶ የሚሰራ ማሽነሪ ማግኘት አልቻልንም ነበረ። ሸዋ ደግሞ ለአዲስ አበባም ቅርብ ነው፣ በኪራይም በተለያየ መንገድ ማሽን ማግኘት የምንችልባቸው ሁኔታዎች አሉ። በዚህ መንገድ ቶሎ ግብዓት ቶሎ የማግኘት፣ በተለይ አሁን የሲሚንቶ አቅርቦት ትልቅ ችግር ነበር እንደ አማራ ክልል። የለሚ ሲሚንቶ ፋብሪካ ለአማራ ክልል ኮንስትራክሽን ትልቅ የሆነ አዎንታዊ የሆነ ሚና ነው የተጫወተው። የለሚ ሲሚንቶ ፋብሪካ ስራ መጀመሩ የሲሚንቶ ችግር አለብን ብለን በዚህ ዓመት አላነሳንም። አምና ይህ ችግር ነው፣ መሰረታዊ የሆነ ችግር ነው የነበረው። ይህ ችግር ተፈታ። ሸዋ በቀላሉ ይህንን access የማድረግ እንትኑ አለ። እንግዲህ ከለሚ ተነስቶ ሲመጣ ጎንደር እስከሚደርስ ድረስ ያሉትን ኬላዎች መቁጠር ይቻላል፣ ምን ያህል ፈተና እንዳለ በየቦታው የሚገጥመው እንትን። እነዚህ ፈተናዎች በራሱ በእቅድ አፈጻጸሙ ላይ የሚያሳድረው አሉታዊ ተጽዕኖ አለ። ሌላው የቅንጅት ችግር ነው። ያለው መሳሪያ በተገቢ ሁኔታ በሁሉም ፕሮጀክቶች ላይ አቀናጅቶ በመጠቀም ዙሪያ ላይ የነበረ gap ነው። ይህንን በተገቢ ሁኔታ የገመገምንበት ነው ብለን ነው የወሰድነው እኛ። ነገር ግን አጠቃላይ ጥቅል አፈጻጸሙን ወስደህ ስታየው የኤጀንሲው አፈጻጸም ቅድም ባልኩ መንገድ promising የሆነ አበረታች የሆነ አፈጻጸም እንዳለ ነው ማየት የሚቻለው።
ለመንገድ ግንባታ ችግር ሆኖ ሲነሳ የነበረው የወሰን ማስከበር ችግር ነውና ኤጀንሲያቸው የሚይዛቸው ፕሮጀክቶችን እንደው በተለይ ከዚህ አንጻር ምን አይነት ድጋፍ እየተደረገላችሁ ነው? ህብረተሰቡ ምን አይነት በተለይ ወሰን ማስከበር ላይ በመንግስትም በኩል በህብረተሰቡም በኩል ምን አይነት ድጋፍ ሲደረግላችሁ ነበረ?
በጣም ጥሩ ጥያቄ ነው። መሰረታዊ የሆነ ችግር ያለው ወደፊትም እንደ ክልል መሻገር ያለብን even የኛን የክልሉን ፕሮጀክት ብቻ አይደለም የፌዴራልን ፕሮጀክት አሉታዊ ተጽዕኖ እየፈጠረ ያለው የወሰን ማስከበሩ ችግር ነው። ይሄ በመሰረታዊነት መቀረፍ ካልቻለ ሀብትንም በፍትሃዊነት ለመጠቀም ክልሉንም ወደኋላ የሚጎትት ሁኔታ ነው የሚፈጠረው። ምንድነው ለረጅም ጊዜ እንግዲህ መንገድ የሁሉም ልማቶች ማሳለጫ ነው ብለን ከወሰድነ ህብረተሰቡ በተስማማው ስምምነት መሰረት አሁን እኛ መንገድ ስንገነባ ህብረተሰቡ፣ ወረዳ አመራሩም የአካባቢ ህብረተሰብም ፈርሞ ተስማምቶ ነው። በዚህ የካሳ ክፍያ እስካሁን በአማራ ክልል የአማራ ክልል መንግስት ለመንገድ ስራ የካሳ ክፍያ እስካሁን እየተገበረ አይደለም። ለምን ትክ ይሰጣቸዋል አርሶ አደሮቹ? መንገድ የሚነካባቸው አርሶ አደሮች ትክ እየተሰጠ ነው ሄደ። ከዛሬ 10 ዓመት በ Europe የተሰራን መንገድ ለምሳሌ መንገዱን አሻሽለ ስራ ስትሰራ የዛሬ 10 ዓመት የተሰራን መንገድ አሁን ላይ ተነስቶ ክስ ይከሳል። በጣም ከፍተኛ የሆነ almost ወደ 89 ሚሊዮን ብር ክስ ላይ ነው አሁን ያለ ነው። ወደ 89 ሚሊዮን ብር የካሳ ክፍያ ጥያቄ ክስ ላይ ነው ያለ ነው። ነገር ግን እነዚህን ሁሉ ነገሮች ስንሄድ የተከተልነው መንገድ ህብረተሰቡን በማሳተፍ፣ ህብረተሰቡን ፈቃደኛ በመሆኑ፣ የዛ ይዞታ ባለቤት የወረዳው አመራር በሚወስደው ኃላፊነት ወስደን ነው እንትን የምንለው። ነገር ግን አሁን ተገልብጦ በተለያየ መንገድ እየተከሰሰ ያለበት ሁኔታ ነው ያለ። ይሄ ብቻ አይደለም፣ በእኛ ጠጠር መንገድ ላይ ብቻ ሳይሆን አሁን የአማራ ክልል የአስፋልት መንገዶች ላይ አንዱ ትልቁ አሉታዊ ተጽዕኖ በጊዜ መዘግየት ላይ አሉታዊ ተጽዕኖ እየፈጠረ ያለው ይሄ ከሶስተኛ ወገን ነፃ ለመሆን የወሰን የማስከበር ችግሮች በየጊዜው መከሰታቸው፣ ይሄም ቶሎ መፈታት ባለመቻሉ አርሶ አደሮቹ በተለያየ ጊዜ የሚያነሷቸው ጥያቄዎች አሉ። በየቦታው ከፌዴራል መንገድ ጋር ተያይዞ አሁን የሚያነሱት ካሳ ክፍያ በቶሎ አለመለቀቅ ችግሮች የገጠሟቸው እንደሆነ፣ የእኛ ግን ስምምነት ተወስዶ ነው። ከህብረተሰቡ ጋር ትስማማለህ፣ ከወረዳው አመራር ጋር even በወረቀት ተፈራርመን ነው ወደ ስራ የምንገባው። ይህን ስናደርግ በእርግጠኝነት የወረዳው አመራርም እየፈታ ያለው ችግር ቀላል አይደለም። የራሱ ኃላፊነት ወስዶ አርሶ አደሩ ካሳ ላላገኘው ካሳ በመክፈል፣ መሬት ትክ ላላገኘው መሬት ትክ በመስጠት አዎንታዊ የሆነ ሚና እየተጫወተ ያለበት ሁኔታ ነው ያለና ያም ሆኖ ግን አሁን ካለው ሁኔታ በአንድም ይሁን በሌላ መንገድ እንደዛ አይነት በትናንሽ አካባቢዎች ላይ ክስ የመመሰረት ሁኔታዎች አሉ። እነዚህም በድርድርም በተለያየ መንገድ እየፈታናቸው ያለናቸው ሁኔታዎች አሉ። ይህም ትልቁን ድርሻ ወስዶ እየፈታ ያለው ህብረተሰቡ፣ የአካባቢው ህብረተሰብና የአካባቢው አመራር ነው። ይህንንም እንትን አስተዋጽኦ እያደረግልን ያለው።
ለመንገድ ግንባታ መጓተት አንዱ ምክንያት ወይም ችግር የነበረው የአቅርቦት ችግር ነው። የማሽነሪ አቅርቦት ችግር ቀደም ሲል ሲያነሱት ነበረ። የነዳጅ አቅርቦት፣ ሌሎችም even የበጀት እጥረትም ቶሎ አለመለቀቅ ሌላኛው እንደ ችግር የሚነሱ ምክንያቶች ነበሩ እና የወሰዳችሁትስ መፍትሄ ምን ይመስል ነበረ?
Basically የገጠመን ችግር አሁን ያነሳቸው ናቸው። አንዱ ትልቁ ችግር ቅድም ያልኩ የክልሉ ጸጥታ ሰላም አለመሆን እንግዲህ ልማት ላይ ምን ያህል አሉታዊ ተጽዕኖ እንደሚፈጥር ይታወቃል። ሰላም ቢሆን በየትኛው መንገድ ችግሮችን እንደፈለግ ተንቀሳቅሰ መፍታት የምትችልበት ሁኔታ ነው ያለ። አንዱ basic ችግር የነበረው ይሄ ነው። ሰላም ባለመኖሩ ግብዓትን በወቅቱ መድረስ አልቻለም፣ አይደርስም። ለምሳሌ ነዳጅ በእጀባ ካላለፈ አያልፍም በብዙ መንገዶች ላይ። ያንን መጠበቅ አለብህ እጀባውን እስከምታገኝ ድረስ። ይሄን ስታረግ ማሽን አቁመህ ነው የምትጠብቀው። ማሽኑ ደግሞ የገባው በኪራይ ነው። የኪራዩ ባለቤት ደግሞ ማሽኑ idle time ቆሞ በዋለ ቁጥር ኪሳራ ውስጥ ነው የሚወድቀው። ይሄ በመሆኑ የሚፈጥረው አሉታዊ ተጽዕኖ ቀላል አይደለም። የሰላሙ issue ቅድም ያልኩ ግብዓት ነዳጅ በወቅቱ ደርሶ በተገቢ ሁኔታ ደግሞ ስራ ላይ ማነው ጥቅም ላይ እንዲውል ካላደረግነ ደግሞ አንዱ ፈተና ነው። በየመንገዱ ቀረጥ ትቀረጣለህ፣ በየመንገዱ ክፍያዎች አሉ። ይህንን ተቋቁመን ነው። አንዳንድ ጊዜ አንተ ማተካለት መንግስት መተካት የማይችል ግን ባለሀብቱና ሌላው አካል እየከፈለን የሚያልፍበት ሁኔታ አለ። ለምሳሌ ነዳጅ አሁን በአቅራቢ ድርጅት ነው፣ እኛ ግን ሳይከፈል የትኛውም ኬላ ላይ አልፎ አይመጣም። ነዳጅ እየከፈለ ነው የሚመጣው እና እንደዚህ አይነት እንትኖችን እኛ አሁን compensate አናደርጋቸውም። የሚካካስ አይደለም already እንትኑ። ይሄ ሌላኛው ፈተና ነው የሚገጥመን በየእንትኑ ላይ እና እነዚህ ነገሮች ከባድ የሆነ አሉታዊ ተጽዕኖ ፈጥረዋል። ሰላም ቢሆን ከዚህ በላይ አትሰሩም ወይ? በጣም ከዚህ በላይ መስራት ይቻላል። ብዙ ነገሮችን በተባለው ጊዜ delayance ያመጣል። ይሄ ሲሆን የሚፈጥራቸው እንትኖች አሉ። እነዚህ ሁሉ ችግሮች በራሱ ለመንገድ ስራ መጓተት አሉታዊ ተጽዕኖ ያላቸው ነገሮች ናቸው የሚል ነገር ነው ያለኝ።
እንደው ምን አይነት መፍትሄዎች ተወሰዱ? አንድ ሁለት ሶስት የተሰሩ ስራዎች
ምንድን ነው የተደረገው? አንዱ በነገራችን ላይ አንዱ ከጥገና አኳያ ላንሳና በጣም ትልቅ success የታየበት ስለሆነ ጥገና ስለ እንዲህ በቀላሉ ተነካክቶ የሚወጣ ሳይሆን ጥራት ባለው ወረዳ የመሰከረለት፣ ዞን የመሰከረለት የጥገና ስራ ነው በዚህ አመት የተሰራው። በዚህ ዙሪያ ላይ የ quarry site የተለያዩ እንትኖቹ እነዚህን ችግሮች በመቅረፍ ዙሪያ የተሻሉ ነገሮችን ያየንበት ሁኔታ ነው ያለ። ነገር ግን ይህንን ለማድረግ አንዱ ለምንድን ነው አሁን ይህን ታህል 5481 ኪሎ ሜትር እንዴት አድርጋችሁ እነዚህ በ257 መስመሮች ላይ የተሰራ ስራ ነው። በእነዚህ መስመሮች ላይ ስንሰራ ያደረግነው ምንድን ነው? ቀድመን ስራ ጀመርን። ይህን ያደረግነው ለምንድን ነው? ፌዴራል መንግስት በመንገድ ፈንድ የሚለቀቀው በጀት advance ይከፈላል ቀድሞ። ይህ advance ከመምጣቱ በፊት እኛ ባለን የውስጥ ገቢ ተጠቅመን ስራዎችን እንድንሰራ የተደረገበት ሁኔታ ነው ያለ የተፈጠረው። ይህም በማድረጋችን መስከረም ላይ automatically ስራ ጀመርን። መጋቢት አካባቢ ላይ almost ከ80% በላይ ስራ የሰራንበት ሁኔታ ነበረ። ይህንን ከ70% በላይ ብንሄድ ኖሮ፣ ቀድመን የካቲት ላይ 70% ብንደርስ ኖሮ ከፌዴራል መንግስት ተጨማሪ በጀት ማግኘት ይቻል ነበር 10%። ነገር ግን ይሄ ቅድም ያልኩ የሰላሙ ጉዳይ የተለያዩ መንገድ ሁኔታዎች ስለተፈጠሩ በምንፈልገው ልክ መሄድ ባለመቻላችን መጋቢት ላይ ግን 70% እና ከዚያ በላይ ደረስን። ከ70 እስከ 80% ደረስን። አይ የካቲት ላይ ስላልደረሳችሁ 10% አይጨመርም የተባለበት ሁኔታ አለ። አንዱ እንትኑ በሌላ መንገድ የወሰድነው መፍትሄ ምንድነው? ህብረተሰቡን ባለቤት የማድረግ ጉዳይ ነው። በቃ ይሄ መንገድ እንዲሰራ ከፈለጋችሁ ህብረተሰቡ ተሳትፎውን ማረጋገጥ አለበት። በእርግጠኝነት እንደው practically እዚህ ቅርብ ደቡብ ጎንደር ላይ ያሉትን ፕሮጀክቶች ከደቡብ ጎንደር ተነስቶ ከታች ጋይንት ተነስቶ አርሶ አደሩ በራሱ አደረጃጀት ፈጥሮ ከኛ ግቢ ነዳጅ ጭኖ ወስዶ ነው የሚያስረክበው በየመንገዱ የኛ ነው ብሎ ያንን ነዳጅ ለመንገድ ስራ አገልግሎት እንዲውል የማድረግ ስራ ነው የተሰራው። ይሄ ምንድን ነው ያደረግነው? ህብረተሰቡ ባለቤት ይሁን፣ ህብረተሰቡ ባለቤት ሆኖ መንገዱን እንዲሰራለት ይፈልግ። የሚከለክል quarry site የሚከለክልም ካለ ህብረተሰቡ ወጥቶ ይህንን መከላከል መቻል። አንዳንዶቹ ቀበሌዎች ላይ መንግስት ያልደረሰባቸውም ስላሉ ቶሎ ብለህ እንትን ለማድረግ ትቸገራለህ። እነዚህን በምንድን ነው የፈተናቸው? ህብረተሰቡን ባለቤት በማድረግ ነው የፈታናቸው። ሰሜን ጎንደር ዛሪማ ሳንቅ ፕሮጀክት ላይ ልጆቻችን ታገቱ። የአካባቢ ህብረተሰብ ሽማግሌዎችን አውጣቶ ላከ። እነሱም ታገቱ ሄደው እንዲያውም ተቀጠው የተለቀቁበት ሁኔታ አለ። መጨረሻ ላይ እነዚህን ልጆች በአካባቢ መንገድ ሰራተኞች ናቸው፣ ለምንድን ነው እንዲህ የምታደርጉት ብሎ ራሳቸው ዋጋ ከፍለው ያስለቀቁበት ሁኔታ እናያለን። ሁለተኛው ማየት ይቻላል። አሁን የትኛውም አካባቢ ላይ የእኛ መኪና በ4 ቁጥር ታርጋ ነው የሚንቀሳቀሰው። አሁን የፕሮጀክት መኪኖቹ እነዚህን መኪኖች የመንገድ ስራ መኪኖች ናቸው፣ ማንም እንዳይነካቸው የሚል mentality በየደረጃው ባለው እንትን ላይ እንዲፈጠር የማድረግ ስራ የተሰራው በህብረተሰቡ እንትን ነው። ከደቡብ ጎንደር እዚህ ድረስ መጥቶ ግብዓት ተረክቦ ከኛ የንብረት ክፍሎች ጋር ጭኖ ወስዶ መንገዱ እንዲፈጸምለት እያደረገ ያለው የአካባቢው ማህበረሰብና ህብረተሰብ ነው። እሱ ብቻ አይደለም። በየቦታው ያሉ ማሽነሪዎች፣ በየቦታው ያለው ግብዓት የገባው ለዝርፊያ እንዳይጋለጥ ከማድረግ አኳያ ከፍተኛው ሚና እየተጫወተ ያለው ህብረተሰባችን ነው። ይህን እዚህ ጎጃም ላይ መውሰድ ይቻላል። Even ጎጃም እዚህ ቅርባችን ላይ ወተት አባይ አንድ ቤተ ክርስቲያን በዝርፊያ የሄደውን ብረት በሙሉ አስመልሶ ቤተ ክርስቲያን ላይ አከማችቶ ቆይቶ በዚህ ዓመት በስራ ላይ እንዲውል ያደረገበት ሁኔታ አለ። እዚህ ወተት አባይ እዚህ ዳጊ የሚባል ቦታ ላይ እዛ ድረስ ነው ህብረተሰቡ እንትን እያደረገ ያለውና በዝርፊያ የሄደውን ንብረትም ተመልሶ እንዲመጣ በማድረግ ዙሪያ እየተጫወተ ያለው ሚና በጣም ላቅ ያለ ነው የሚል ነገር ነው ያለ።
የመንገድ ስራ ላይ ስናነሳ ስታንዳርዱ በምን ያህል መለኪያ ውስጥ ነው የሚሰራው? አሁን የገጠር መንገዶች አንዳንዶቹ በጥራት የሚሰሩ መንገዶች አሉ። አንዳንዶቹ ደግሞ ህብረተሰቡ አልፎ አልፎ የጥራት ደረጃ ጥያቄ የሚያነሳባቸው መንገዶች አሉ።
አሁን እኛ እየሰራናቸው ያለናቸው መንገዶች ከ6 ሜትር በላይ ናቸው። ስፋታቸው ከ6 ሜትር በላይ ሁለት መኪና ማሳለፍ የሚችል መንገድ ነው እየገነባን ያለ ነው። መንገዶቹ ሲገነቡ ዲዛይን አላቸው። በዲዛይን ነው። ዲዛይኑ ሲሰራ ደግሞ አንድ መንገድ ማሟላት የሚገባውን መስፈርት እንዲያሟላ ተደርጎ ነው የሚሰራው ዲዛይኑ። በዚህ መሰረት የተሰራ ስለሆነ አንዱ ዲዛይኑን ተከትለህ alignment ኡን ጠብቀህ በተገቢ ሁኔታ የት ቦታ ላይ structure ያስፈልገዋል፣ የት ቦታ ላይ መሰራት የሚገባው የመንገዱ level ምንድን ነው፣ thickness ኡ ምንድን ነው መሆን ያለበት የሚለውን ነገር በዛ መንገድ ነው እንትን የምታደርገው። ሁለተኛው material laboratory test እናደርጋለን። እኛ አሁን የምንጠቀመውን quarry site ተቋማችን ላቦራቶሪ አለው የራሱ የሆነ የፍተሻ ምርመራ የሚያደርግበት። የምንጠቀመውን selected material ወይም የአካባቢ ጥሬ ዕቃ አምጥተን ላቦራቶሪ ላይ test ይደረጋል። ይሄ ለዚህ መንገድ ይመቻል አይመችም የሚለውን ነገር በተገቢ ሁኔታ የሚታየው የት ጋ ነው? ላቦራቶሪ ላይ test ይደረጋል። ግን ሁሉም ይሄን ይደረጋል ወይ? እዚህ ላይ ጉድለቶች አሉ። አንዳንዱ ሩቅ አካባቢ ላይ ያለው ፈጥኖ በመድረስ ዙሪያ ላይ የሚፈጥሩ እንትኖች አሉ። ሁለተኛው እየገጠመ ያለው እንትን የ quarry site ማታገኝበት አካባቢ አለ። Quarry site ሳታገኝ ከወረዳ ወረዳ ነው እንግዲህ የምትወስደው፣ ከአንድ ወረዳ ወደ ሌላ ወረዳ። ይሄ ሲሆን አይ የኔን ወረዳ quarry site ወደ ሌላ መንገድ ወስደ መጠቀም የለብህም ነው። መንገድ እንግዲህ ድንበር የለውም፣ ተሻጋሪ ነው። የትኛውም ከዞን ዞንም ወስደ ነው መጠቀም መቻል ያለብን እንደ አንድ ክልል እንትን ስናደርግ። ግን እንዲህ ሲሆን ደግሞ የግድ ህብረተሰቡ ተሽከርካሪ ከሚቆም በመለስተኛ የሆነ የጥገና ስራ ሰርተህ ትራንስፖርቱ እንዳይቆም የምታደርግበት ሁኔታ አለ። ግን የሚጠበቀው ግን በዲዛይን በላቦራቶሪ ስታንዳርዱን የጠበቀ መንገድ መሰራት እንዳለበት ነው። ይህን ለማድረግ ደግሞ የመንገድ ጥራትንና ክትትል እና ቁጥጥር የሚያደርገው ቢሮ ነው። ቢሮ የራሱ የሆነ ባለሙያዎች አሉ። እኛ ሰርተን ይሄን መንገድ በዚህ ልክ ሰርተናል፣ በዚህ ልክ ይሄን መንገድ ጠግነናል ብለን ሪፖርት የምናቀርበው ለማን ነው? ለቢሮ ነው፣ ተጠሪ ተቋምም ስለሆነ። የክትትሉን ስራ ግን እኛ operational ስራውን ነው የምንሰራ።
የክትትሉን ስራ የሚሰራው ቢሮ ውስጥ ነው። በእነሱም ጭምር ከታች ጀምሮ፣ ከዞን ጀምሮ፣ ከወረዳ ጀምሮ ባለው የሰው ኃይል እየተረጋገጠ እየመጣ ነው ያለው። ይህን ስል ምንም አይነት እንከን የሌለው መንገድ ነው የምንሰራው የሚል ነገር ለማንሳት አይደለም። ግን በአብዛኛው እየተሻሻለ ወደ ተሻለ ደረጃ እንዲመጣ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። የምንሰራው ድልድይ እንደ መንገዱ ሁኔታ ይለያያል። ድልድይ በሚሰራበት ጊዜ የመጀመሪያው ከብረት test፣ ብረትም በላቦራቶሪ ታይቶ ይሄ ብረት አልፏል ተብሎ በተገቢ ሁኔታ ካላለፈ ወደ ግንባታ እንትን ውስጥ አይገባም። መጀመሪያ ይፈተሻል በላቦራቶሪ። እሱ ብቻ አይደለም፣ ቅድም ያልኩት ውህድ ተዘጋጅቶ በተገቢ ሁኔታ እሱ ይታያል፣ ይፈተሻል። Go ahead ይሄ እንደዛ አይነት ውህዶች ያስኬዳሉ ተብሎ በባለሙያ በሚረጋገጥበት ጊዜ ነው እንትን የሚባለው። ከጊዜ ወደ ጊዜ ስታንዳርዱን የጠበቀ እንዲሆን በማድረግ ዙሪያ ላይ ስራ እየተሰራ ነው። ከ8 ሜትር በላይ ነው እንግዲህ የእግረኛ መንገድ ጭምር አለው። በድልድይ ላይ የመሻገሪያ በጎን ላይ የምሰራላቸው እንትን አለ። የ hand rails የሚባል አለ፣ የመደገፊያ የድልድዩ፣ እነዚህ ሁሉ structure ኡን ያሟላ ድልድይ የሚገነባበት ሁኔታ ነው ያለና እያንዳንዱ ድልድይ የራሱ የሆነ መስፈርት መለኪያ ያለው፣ በባለሙያዎች በምንጠቀመው material እንትን በዲዛይኑ መሰረት ያንን አሟልቷል አላሟላም ተብሎ ነው እየተሰራ ያለው እና በዛ ልክ ነው እየሄድን ያለን።
አማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ሌላው የሀብት አጠቃቀምን እስኪ እናንሳ ደግሞ አቶ ቀለሙ፣ ሀብትንስ ኤጀንሲው ምን ያህል በአግባቡና ለታለመለት ዓላማ ለመንገዱ በትክክል እንዲውል የማድረግ ስራ ላይ ምን ያህል ክትትልና ድጋፍ እያደረጋችሁ ነው የምትገኙት?
ኮንስትራክሽን ውስጥ አንዱ ትልቁ ነገር ስነ ምግባር፣ ጥራትን የሚያጎድል ስራ ሰራ ማለት ህዝብን ጎዳ ማለት ነው። ጥራት መጓደል የሚመጣው ደግሞ በስነ ምግባር ጉድለት ነው የሚመጣው። አንዱ ያደረግነው ምንድን ነው? አሁን እኛ ጋር ወደ 231 ተሽከርካሪዎች የ GPS አላቸው። ወደ 155 ተሽከርካሪዎች የ fuel sensor ተገጥሞላቸዋል። በዚህ ምን አገኛችሁ?
Fuel sensor ማለት?
ነዳጅ የሚቆጣጠር፣ ለምሳሌ ነዳጅ ሞላህ፣ ከዚህ ተነስተህ ከባህር ዳር ደብረ ታቦር ስትሄድ ከባህር ዳር ምን ያህል ሞላህ ይመዘግባል፣ ያሳውቃል። ደብረ ታቦር ደርሰህም ስትሞላ ሪፖርት ያደርጋል። ማሽኑ ራሱ networked ነው፣ በቴሌ እንትን ጋር ሶፍትዌር ነው። እሱ ብቻ አይደለም፣ ስትሰርቅም ያሳያል። ነዳጅ ስታወርድ እዚህ ቦታ ላይ ሲሰርቅ ራሱ detect ያደርጋል ማሽኑ። ይሄ በመሆኑ ባለፈው እንትን ወደ 12 ተሽከርካሪዎችን በዚህ analysis ሰርተን ከ12ቱ ተሽከርካሪዎች ከዛ በፊት በነበረው ሪፖርት በኪሎ ሜትር ትክክለኛውን ሪፖርት ሲያደርግ የነበረው፣ የሚጠቀመውን ነዳጅ ሪፖርት ሲያደርግ የነበረው አንድ ተሽከርካሪ ብቻ ሆኖ ነው ያገኘነው። በዚህ ከ4 ሚሊየን ብር በላይ ከ12 ተሽከርካሪ ያዳንበት ሁኔታ ነው ያለ። አንዱ ይሄንን የ GPS እና fuel sensor ስትገጥም resistance በጣም ከፍተኛ ነው የነበረ እንትን ላይ ብዙ ባለሙያዎችንም ብዙ የኦፕሬተሮችንም እዚህ ጋር ወደ 9 ያህል እንትኖችን በዲስፕሊን የቀጣንበት ሁኔታ ነው ያለ። አንዱ ይሄ ነው ትልቁ እንትን በነዳጅና በኪሎ ሜትር። ለምሳሌ መንገድ ለቆ ከዚህ ጎንደር ሂድ እያልከው ከወረታ ላይ የሆነ መንገድ የሚያቋርጥ ከሆነ GPS ኡ ይነግራል። አይ ወደዚህ ተመልሶ እየገባለ ነው ብሎ ነው የሚነግር። የት እንደሄደ ይህንን ትከታተላለህ። አንዱ። ሁለተኛው ሀብትን በአግባቡ እንድንጠቀም በተቋማችን ላይ የወሰድነው ሪፎርም የ digitalization ቴክኖሎጂን ከመጠቀም አኳያ የ ERP software develop አድርገን አሁን ወረቀት አልባ ስራ እንዲተገበር እየተደረገ ነው ያለ። በዚህ ላይ ፕሮጀክቶችን እንከታተላለን። በዚህ ላይ ሆነህ ጥገናዎችን ትከታተላለህ። እዚህ ላይ ሆነህ አንዱ የስነ ምግባር ጉድለቶችን የምታርምባቸው፣ ለምሳሌ ባለጉዳይ ግዢ በምትፈጽምበት ጊዜ ግዢ ስትጠይቅ፣ material ስትጠይቅ፣ ከንብረት ክፍል ስታወጣ የምናይባቸው ሁኔታዎች ለማረም የተደረገ ሂደት ባለፈው እንግዲህ የእናንተም ተቋም ተገኝቶ እዚህ celebrate ያደረግንበት እንትን አለ። ተቋማችንን ወደ digitalization እያስገባን ነው ብለን already endorse አድርገናል። ይሄ በእናንተም በኩል እውቅና ያለው ስለሆነ ከዛ ውጪ እንደ ተቋም ተከታታይነት ያለው የስነ ምግባር ትምህርት ይሰጣል።
ስነ ምግባር መኮንን አለን በተቋማችን። በዚህ መሰረት የስነ ምግባር መኮንን አለ። ከዛ ውጭ ግን ጥፋቶች ጠፍተው ከተገኙ ደረጃውን የጠበቀ ተመጣጣኝ እርምጃ እንወስዳለን። እኛ ምንም አይነት እንትን የለም። በዚህ ምክንያት ከኃላፊነት የወረዱ አሉ፣ ከስራ ገለል እንዲሉ የተደረጉ ባለሙያዎች አሉ። እርምጃ ወስደናል። ይሄ በመሆኑ ያው ቁጥሩ ሰፊ ነው ብሎ ማንሳት አይቻልም። ያም ሆኖ ግን በጣም vast የሆነ ሀብት ነው የምታንቀሳቀሰው። ያ እያንዳንዱን እንትን ተደራሽ በማድረግ ዙሪያ ላይ የራሱ የሆነ አሉታዊ ተጽዕኖዎች አሉ። እሱ ብቻ የለም፣ ኦዲት አለ። ወደ 12 ባለሙያ ነን ያለን ኦዲት ብቻ። እያንዳንዱ ሂሳብ በየጊዜው በኦዲት ይረጋገጣል። ጉድለቶች ሲኖሩ በወቅቱ የሚመለሱበትን ሁኔታዎች እየተከተልን ያለንበት ሁኔታ ነው ያለና የአንዱ የአመለካከት ጉዳይ እኮ ነው። የስነ ምግባር ብልሽት የአመለካከት ጉዳይ ነው። በአመለካከት የመገንባት ስራ continuous የሆነ ስራ የሚሰራበት ሁኔታ አለ። ይህንን እልፍ ብሎ ሲገኝ ደግሞ ተመጣጣኝ የሆነ እርምጃ እየተወሰደ ያለበት ሁኔታ አለ። እሱ ብቻ የለም፣ ወደ ዘመናዊነት ደግሞ እንግባ ብለን ደግሞ በሮችን የመዝጋት ስራዎች እየተሰሩ ያሉበት ሁኔታ ነው ያለና በዚህ ልክ ነው እየተሄደ ያለው። ያም ሆኖ ደግሞ የሚያመልጥ እንትን ይኖራል። አሁን ፍጹም ነው ምንም አይነት ችግር የለም ብሎ ማንሳት የሚቻል አይደለም። ብዙ ስራ ይጠይቀናል በዚህ ዙሪያ ላይ።
መንገድ የሚገነባው፣ መንገድ የሚጠገነው፣ ድልድዮች የሚሰሩት ለማህበረሰቡ አገልግሎት እንዲውሉ፣ ለማህበረሰቡ ኢኮኖሚያዊ፣ ማህበራዊ ተጠቃሚነት የበለጠ እንዲያድግ ነውና እንዲሁ በዚህ በኩል ቀደም ሲል የማህበረሰቡን አገልግሎት ሲገልጹልን ነበርና ማህበረሰቡ ምን አይነት ድጋፍ አደረገላችሁ? ለመንገድ ግንባታ ውጤታማነት ምን አይነት ድጋፍ አለ? እንደው መገለጫው ትብብሩን ያለበትን ሁኔታ እንደው ቢገልጹልንና ይህንን የበለጠም ለማጠናከር ምን ስራዎች መሰራት እንዳለባቸው ቢጠቁሙን የተሻለ ይሆናል።
መንገድ ልማት የህብረተሰብ ልማት ነው። በቃ ህብረተሰቡ ይልማ ከተባለ፣ ህብረተሰቡ ይለወጥ ከተባለ፣ ጤናማ ህብረተሰብ እንፍጠር ከተባለ መንገድ መልማት አለበት። በብዙ መንገድ ከተማም እኮ እያስዋበ ያለው መንገድ ነው። ገጠርም የሚዋበው በመንገድ ነው። እና በዚህ ዙሪያ ላይ ህብረተሰቡ የራሱን ማሳ፣ የራሱን መሬት፣ የሚወደውን መሬት ጭምር እኮ መኪና ማነው መንገድ ሲከፈትበት ፈቃደኛ ሆኖ ነው እያስከፈተ ያለው። ቅድም ያልኩ አንዳንድ አካባቢዎች ላይ እየገጠሙን ያሉ እንቅፋቶች ያሉትን ያህል ደግሞ በብዙ አካባቢዎች ደግሞ መንገድ ይምጣልን እኔ ቤቴን አፍርሼ እነሳለሁ ብሎ ደግሞ የሚፈልግ ኃይል አለ። ይሄ የተፈጠረበት ሁኔታ ነው ያለው። እዚህ ህብረተሰቡ አንዱ ለመንገድ ስራው ቀና የሆነ መንገድ በማበጀት ዙሪያ ላይ ያላቸው ተሳትፎ በጣም የላቀ ነው። ሁለተኛው የማሽነሪዎችን በመጠበቅ፣ ሶስተኛው ግብዓት በአግባቡ እንዲደርስ በማድረግ ዙሪያ፣ አራተኛው መንገድን በመጠበቅ። መንገድ ሰርተህ ስትወጣ መጠበቅ አለበት። አንዳንዱ አለ ከማሳ ወጥቶ ጎርፍ ይለቃል። ይህንን የሚከላከለው የአካባቢ ማህበረሰብ ነው፣ የአካባቢ ህብረተሰብ ነው። እና እንዲህ አይነት እንትኖች በማድረግ ዙሪያ ህብረተሰቡ እሱ ብቻ የለም። ህብረተሰቡ እኮ ከ1.2 ቢሊየን ብር በላይ በራሱ አስተዋጽኦ አድርጎ እኮ ተጨማሪ መንገድ እየሰራ ነው እኮ። ኤጀንሲ የሚሰራው መንገድ ሌላ፣ በቢሮ በኩል ደግሞ 1.2 ቢሊየን ብር በላይ የገንዘብ አስተዋጽኦ አድርጎ ህብረተሰቡ መንገድ በራሱ እኮ እየገነባ ያለበት ሁኔታ አለ። አሁን ቀበሌን ከቀበሌ ቀበሌን ከወረዳ የማገናኘት ስራውን ወረዳውም ይሰራል። እኛ upgrade የማድረግ የማሻሻል እነዚህን መንገዶች ደግሞ ወደ መንገድ ቋት እየገቡ እንዲሄዱ በፌዴራል መንገድ እንዲጠገኑ የማድረግ ስራ ነው እየተሰራ ያለው እና በገንዘብ ማስተዋጽኦ ያደርጋል፣ በጉልበት ማስተዋጽኦ ያደርጋል። በአጠቃላይ በባለቤትነትም ትልቅ የሆነ አስተዋጽኦ ለዚህ success by the way የህብረተሰቡ አስተዋጽኦ ነው ትልቅ እዚህ ደረጃ እንትን ያለን እንጂ ህብረተሰቡ ባይተባበረን፣ ህብረተሰቡም እንደሌላው አካል ምን ያደርግልኛል መንገድ ቢል እኮ መስራት አንችልም፣ እዚህ ደረጃ መድረስ አንችልም። ትልቁ ነገር ግን ህብረተሰቡ በወሰደው commitment ነውና እዚህ ደረጃ እየደረስን ያለ ነው። አሁንም ህብረተሰቡ ይህንን አጠናክሮ መቀጠል መቻል አለበት ብዬ አስባለሁ። አማራ ክልል ልማቱ የትምህርቱም፣ የጤናውም፣ የውሃውም፣ የመብራቱም፣ የቴሌኮሙኒኬሽኑም ተደራሽ እንዲሆን ካስፈለገ መንገድ ያስፈልጋል። ቱሪዝም፣ ኢንቨስትመንት እንዲስፋፋ መንገድ ያስፈልጋል። ይሄን ለማድረግ ደግሞ ህብረተሰቡ የበኩሉን ድርሻ መወጣት አለው። የክልሉ መንግስትም ክልል ምክር ቤትም በየጊዜው የሚነሱ ጥያቄዎች የመንገድ ጉዳይ ነው። አብዛኛው ጥያቄ የሚነሳ በተቻለ መጠን ይህንን ችግር የመፍታት ስራ ነው እየተሰራ ያለውና በዛ ልክ እየሄድን ያለንበት ሁኔታ ነው ያለው የሚል ነገር ነው ያለው።
ስለዚህ ለገጠር መንገድ ግንባታ ከማን ምን ይጠበቃል? ድጋፎች፣ ትብብሮች፣ ወደፊት መሰራት ያለባቸው ነገሮች ጠቅለል ያለ ሀሳብ ይስጡንና እናጠቃል።
መልካም። እንግዲህ የመንገድ የሚሰራው ለህብረተሰቡ ነው። የመጀመሪያው እንትን ህብረተሰቡ እስከ ዛሬው ድረስ ያደረገውን አበርክቶ ለወደፊትም አጠናክሮ መቀጠል መቻል አለበት ብዬ አስባለሁ። የምንሰራው መንገድ የእናቶችን ጤና ለመጠበቅ፣ የምንሰራው መንገድ በወቅቱ ግብዓት ደርሶለት ዘር እንዲዘራ የሚያስችል፣ ከዛም በኋላ ምርቱ ሲደርስለት ደግሞ ወደ ገበያ ቶሎ ብሎ እንዲያወጣ ሊያደርግ የሚችል፣ የ transportation እንትኑን ሊያሳልጥ የሚችል ነው መንገድ እየሰራን ያለ ነው። እንግዲህ ገጠርን እናልማው ከተባለ መንገድ ነው ዋናው ዋናው። ይህንን ለማድረግ ህብረተሰቡ እስካሁን ያደረገውን አስተዋጽኦ አጠናክሮ መቀጠል መቻል አለበት ብዬ አስባለሁ። የጸጥታንም ሁኔታ በማሻሻል አሁን ያሉትን እንቅፋቶችም እየቀረፉ በመሄድ ዙሪያ ላይ የበኩሉን ሚና መጫወት አለበት። ሁለተኛው የአካባቢው አስተዳደር ነው። አካባቢው አስተዳደር ትልቅ ሚና አለው። ህብረተሰቡን በማስተባበር በመንገዱ ላይ ያለውን የወሰን ማስከበርን ጉዳይ፣ ከሶስተኛ ወገን ነፃ የማድረግ ጉዳይ የአካባቢው አስተዳደር ስራ ነው። ይሄን ጠንክሮ መስራት መቻል አለበት ብዬ አስባለሁ። በስንት ትግል የሚገኘውን ሀብት በወቅቱ ጥቅም ላይ እንዳይውል ማድረግ ህብረተሰቡን መበደል ነው ለኔ። ይህንን ሀብት በአግባቡ ለመጠቀም ደግሞ ያሉትን እታች ያሉትን እንቅፋቶች መፍታት ይጠበቅበታል ብዬ አስባለሁ። በተመሳሳይ የክልሉ መንግስትም እስካሁን ያደረጋቸውን እንትኖች አጠናክሮ መቀጠል መቻል አለበት ብዬ አስባለሁ። አሁን የገጠር መንገድ ኮንስትራክሽን ኤጀንሲ እስካሁን እየተጠቀመ ያለው ባረጁ ባፈጁ ማሽነሪዎች ነው። መለወጥ መቻል አለበት። የክልሉ ልማት እንዲፋጠን ካስፈለገ እነዚህ ማሽነሪዎች የሚለወጡበት እና በአዳዲሶች የሚተኩበት ሁኔታ መፈጠር መቻል አለበት። ይሄን ማሰብ ይጠይቃል። የክልሉ መንገድ ኔትወርክ ይሻሻል ከተባለ የገጠር መንገድ ስራዎች መቀላጠፍ መቻል አለባቸው። በተቀመጠላቸው ጊዜ እንዲጠናቀቁ የሚያስፈልገውን ግብዓት ከበጀቱ ጀምሮ በተገቢ ሁኔታ መደገፍ ይጠበቅበታል የሚል ነገር አለኝ። እነዚህ ነገሮች መንግስትም ህዝብም ተቋሙ ተቀናጅቶ በአግባቡ ስራውን መስራት ከቻለ ውጤታማ የሆነ የመንገድ መሰረተ ልማት በአማራ ክልል ውስጥ ይረጋገጣል ብዬ ነው ማስበውና ይህንን ከህብረተሰቡም ከመንግስትም ከተቋም ቢሆን የሚል ነገር አለኝ። ይሄን ነው የምለው።
አቶ ቀለሙ ሙሉነህ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ እዚህ አማራ ሚዲያ ኮርፖሬሽን ስቱዲዮ ተገኝተው ለሰጡን ሰፋ ያለ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። አሚኮ ይህንን ፕሮግራም አዘጋጅቶ በዚህ መንገድ የሰራነውን ስራ ለህብረተሰባችን እንድንገልጽ እድሉን ስላመቻቸልን በተቋሙ ስም በራሴም ስም በጣም ነው የማመሰግናችሁ። አክባሪ ይስጥልኝ።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት በአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዙሪያ በተለይ በ11 ወራት አፈጻጸም የ2017 በጀት ዓመት ምን ይመስላል የሚለውን ርዕሰ ጉዳይ አንስተን የተወያየንበት ዝግጅት በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ካስ ማስረሻ ነበርኩ።